አዲስ አበባ ስመጣ የተዋወቅኩት ጆሲን ነው። ከሚያጠፋው ሳይሆን ከሚያለማው ሆኖ ነው አግኝቼው የቀረብኩት።
ደስ የምትሉ ሰዎች ናቸው። ያጣምራችሁ።
ከታርገው።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የቀን ጨለማ ዘመኔን እምባዬን ቆጥሮ
የኔ ንግስት እንዳለሽ የኔ ንጉስ ብትዩ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? አለን አለን። አህሙ።
አሰላሙ አለይኩም ውድ የአህሙ ቤተሰቦች እንዴት ናችሁ? ያው ቤተሰቦች ስለሚኖሩ ነው።
ይኖራሉ ግድ ነው። እንዴት ናችሁልኝ? ሁላችሁም እንደተለመደው በያላችሁበት ሰላማችሁ ፍቅራችሁ ብዝት እንዲልልኝ የኔ ወንድማችሁ መልካም ምኞት ነው። ያው እንግዲህ
እንደሆነ ታውቃለህ፣ ይሄኔ ለምንድን ነው እንደዚህ ያማረባቸው እያሉ ነው።
እኮ ጥያቄ፣ እኔ ደግሞ መልስ ልሰጣቸው ነበር።
ቆይ እሺ ስጣቸው። ችግር
እሺ ያው እንግዲህ ዛሬ እንደዚህ ያምሩብናል ፏፍንትው ያልንበት የሆነ ምክንያት አለን። እሱ ምክንያት ምን መሰላችሁ?
እንንገራቸው።
እስኪ እኔ ምን አቅላለሁ? ይነገር አይነገር ይነገር አይነገር
ይህን ነገር ያው ማወቃቸው ስለማይቀር።
እሺ ዛሬ እንደዚህ ያምሩብን የመጣንበት ዋና ምክንያት ብቻችን አይደለንም። ከዛ በፊት ግን እስኪ መቅዲና ፈኪ የክብር እንግዳ ሆኖ ዛሬ እኛ ጋር አብሮ የሚሄዱ ይሆናል ማለት ነው። እስኪ እንዴት ነው አምሮባቸዋል? እነሱስ እንደኛ እንዴት ነው አመጣጣቸው? እንዴት ናችሁ? እንዴት ናችሁ? ሁላችሁም ያው እንግዲህ እንደምትሆን ዛሬ አምሮብናል።
ሰላም ይበሏቸው፣ ስጣቸው።
እሺ ቤተሰቦችን ሰላም በማለት ጀምሩት።
ሰላም እንዴት ናችሁ? ውድ ቤተሰቦቻችን እንዴት ናችሁ? የዚህ 27 ቤተሰቦች ሰላም ነው፣ ስራ ሁሉ ሰላም፣ ጤና እንዴት ናችሁ? መልካም ነገር እንመኝላችኋለን።
ዛሬ እንዴት ነው አምሮብሻል ወይስ?
እኔ እንጃ እነሱ ይፈርጃሉ።
እሺ ፈኪ ሰላም በያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ምንድነው ድምፅሽ ግን እንዴ? በርዶሽ ነው ምንድነው?
በርዶኝ።
እሺ በደንብ ጮክ ብለሽ በያቸው።
እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የጆሲ 27 ቤተሰቦች? እኛ ደህና ነን።
ዛሬ ብርድ ነው።
ዛሬ ብርድ ነው። በጣም በርዶኛል።
እሺ ምንድነው እንደዚህ በጣም አምሮብሻል። በነገራችን
አመሰግናለሁ ጆሲዬ።
ምን እየተሽኮረመምሽ ምናምን ባልሆነ
እና እንግዲህ ወጉ
ወጉን ላለማስቀረት ነው። በነገራችን ላይ እስኪ ያቸው እንዲህ ሲታዩ ያምሩ። እኔ ግን የእናንተ ነገር ግራ እያጋባኝ ነው። መልስ እፈልጋለሁ።
ግን
የምር ስነ ስርዓት በጣም ብዙ ጊዜ ጥያቄ ትጠይቃለህ።
ማወቅ የምፈልገው ነው የምጠይቀው።
መስማት አለባ።
እኔ ላይ ነው የሚያምረው ግን።
እሺ ምን አትመልስላችሁ? By the way አንተ ላይም አምሮባታል፣ ግን እሷ ነው ምስኪን። በተለይ ደግሞ እንዲህ ስትታዩ ላይ
ሲጀመር ተው አንተ ተው፣ እሷ ትፍረድ። ማ ላይ ነው ያማረው?
በጣም አምሮባችኋል።
አይ አንድ
አይ አምሮባቸዋል። በቃ
ዛሬ የመጣንበት በጣም ደስ የሚል ቆይታ አብረን ለማሳለፍ ነው። ባለፈው አይታችኋል እንግዲህ መቅዲ በሪታ ዳንቺ ግን ምን ሆነሽ እንደዛ ሪስት እየነበረው ህዝቡ ሁላ ደነገጠ እኮ።
By the way ጆሲም ጮኋል። Silent mode ሆኖ ገብቶ ነው እንጂ።
አዎ እሱ ላይ መናገር የምፈልገው ነገር አለ። Edit መደረግ አይቻልም።
እኔ edit
እኛ ልክ ካሜራው ልክ ሲቆም መጮህ ጀመረ። ያ ማለት ምንድነው? እኛ ከካሜራ በፊት ነው የጮህነው፣ እሱ ከካሜራ በኋላ ነው የጮኸው። ይሄ ሁለ አይደል ፈኩ
ልቡ እንደውም በጣም ሁላ ሞታል ከመፍራት
ድጋም እንድገም ስንለው ራሱ በጭራሽ ብሎ ነበር።
እኔ ድጋሚ አንድገም ያልኩበት ምክንያት ታውቁታላችሁ፣ እሷ እንዳትወርቅ ብዬ ነው።
እኔ እያመሀኘ ነው እንጂ አይደለም።
ካሜራማኑ በሰዓቱ ላይ ፈርቶ ስለነበር ካሜራው ዝቅ ሲያደርገው በጣም ጮሆ ነበር።
ዝቅ ሲል ነው የጮኸው። እኔ የለውም።
ባለፈው አህሙ የለውም ብሎ በጣም ደብሮት ነበረ።
በጣም
ደብሮ ነበር ግን የምር።
አይ ታስቀናላችሁ። ብኖር በጣም ነበር ደስ የሚለኝ። ስለሌላችሁ ደግሞ በጣም ቀንቼ ነበረ። በቃ እንደዛ
ገና እኮ እኔ ደግሞ ምን አሰብኩ መሰለህ፣ like ከዛ በኋላ በቃ ወንድሜ እያለ እንደዚህ አንድ ላይ ስንሆን ደግሞ እናምራለን እና ለምን አንድ ላይ እኔ ዝም ብዬ እራት ለምን አልጋብዛቸውም? ባለፈው by the way እራት ግብዣውን አልተናገራችሁም እናንተ በልታችሁ ሸምጣጮች ናችሁ እንዴ? ምን አልበላንም ልትሉ ነው? ፈኩ አልበላችሁም? የዛኔ እንደውም የራት የሀበሻ ልብስ ለብሳ መታ ምናምን እንዴ።
እኔ እንደው እንደምጠይቀኝ እሷን ጠይቃት።
ኧረ ካሜራ ፊት ነው ያለነው፣ አታሳጡኝ፣ ይደብራል።
እንዴ እሷን ጠይቃት። እኔን አልነበር እንዴ prank ሲያደርግ?
በልተናል። ምን ላድርግ
ነው ወንድሜ እንደውም የዛሬውን ግብዣ ትቼዋለሁ። በዚህ አጋጣሚ ወንድሜን ብቻ ነው የምጋብዘው። አሁን ተናገሩ ግን የምር እንዴት ነበረ? የዛኔ አሃሙ የለም ነበረ ምናምንና ትንሽ ደብሮን ነበር።
ሁለት ነገር አመለጠው።
እራትና አሁን እራት ደርስሽበታል።
ጨዋታ ችግር የለም። እድሜ ይስጠን። ከዚህም በላይ እንዝናናለን።
እውነት ነው።
እኮ ግን ደስ ይል ነበረ የዛኔ።
በጣም አሪፍ ጊዜ ነበር የነበረ።
አንቺስ?
በጣም።
ስለዚህ ዛሬ ደግሞ በተሻለ መልኩ
ሁሉም ነገር ግን እኔ ማሰቃየት አላቆም።
By the way ፈኪ ያን ያህል ደስተኛ አልነበረችም ባለፈው።
ልክ ነህ። ምክንያቱም አንተ የለም አባቴ።
ኧረ guys።
እና ዛሬ ደስተኛ ትሆናለች።
በጣም እንዴ፣ እኔ እኮ በማያስቀው ወሬ ሁሉ ትስቃለች።
ከዚህ በኋላ ቤተሰቦች አንድ አልስቅም።
እና ዛሬ በቃ ወንድሜ ባለበት አህሙ brother፣ እንዲሁም ደግሞ እነሱ ድምቅ እንደዚህ አምሮባቸው ምናምን ለምን ቆንጆ ጊዜ በድጋሚ አናሳልፍም ብዬ አስቤ ዛሬ በቃ አለ የተባለ ጽድት ያለ ቦታ ወስጃቸው የሚፈልጉትን ነገር ለመጋበዝ ነው እዚህ የተገኘሁት ማለት ነው። በነገራችን ላይ እኔ እናንተን ስለጋበዝኩ እናንተ እኔ ጋር ስለሆናችሁ በጣም ነው ደስ የሚለኝ።
በነገራችን ላይ ማለት ነው ጆሲ መልካም ሰው ነው። እራት ማለት ያው ቀልድ እንዳይመስላችሁ ጆሲ በወጣ ይተካ፣ ሁሌ ጋባዥ ያርገ፣
አሜን።
ሰጪ ያርገ።
አሜን አባቴ አመሰግናለሁ። ስለዚህ ቆንጆ ጊዜ ቆንጆ ጊዜ እንደሚኖረን ተስፋ እናደርጋለን። አሁን እራት ወደምንበላበት ቤት የምንሄድ ይሆናል ማለት ነው። ተከታተሉን። ቆንጆ ጊዜ፣ አሪፍ ጊዜ፣ ዘና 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 የምትሉበትን ነገር።
ርቦኛል። ስለዚህ ብንሮጡ
ወሬ አታብዛ የሚል ነው።
ማለት ነው ጆሲ የምትመረር ይመስለኛል።
ወጩ
የምበላውን የማልበላውን ነው የማዘው። አዲስ የሆነብኝ ሁሉ ማለት ነው።
ስሙን በስም
አዲስ የሆነብኝም በሙሉ አዛለሁ።
በስም የምታውቂውን ሁሉ ዛሬ በአካል ነው የማየው ነው።
እኔም በላለሁ። አይ by the way ምሳ አልበላሁም።
እንዴ የኔን አስበህ ማለት ነው።
ታዲያ አንዴ ምሳ በላሁ ማለት እኮ already አልበላም እኮ።
ሰው ግን ከባድ ነው።
በቃ አሙ ደግሞ በቀን አንድ ገና ስለሆነ የሚበላው ብዙ ጊዜ።
እኮ ቁርስ በልተህ ነበር ቅድም ትዝ አይልም?
አይ ተይ።
ለዛ እሺ የሚያስፈልግ አይመስለኝም።
እሺ እየሰማሽ ነው?
ለምን አንሄድም? ለምን አንሄድም?
እየሰማሽ ነው?
አይ ተው በቃ። ለምን አንሄድም?
አንቺ እኔን መንከባከብ ረስተሻል።
አንተ ሰው ከእሱ ከሰው ማን sorry።
እነሱ ለማንኛውም ቤተሰቦቻችን እንዲህ እየተሳሳቅን ደስ የሚል ጊዜ አብረን የምናሳልፍ ይሆናል። እስኪ ተከታተሉን፣ አሪፍ ጊዜ ይኖረናል ማለት ነው።
የት እንሩጥ?
ማናለ እንደኔ እድሌ ቀናው ቀን የወጣለት ምኞት ውጥኖ የሰመረለት በፍቅር ዜማው ኑሮ ተቃኝቶን ብርሃን ተሞላ የኔ ዓለምማ አልፈራም ነገም እንዳምና አንቺ ያለሽና በፍቅርሽ ከፍ ያደረግሽኝ እንደ ደመና ንግስቴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ሁሌ ያለሽና።
እንግዲህ ቤተሰቦቻችን ያው የሚገርም ቤት ይዣችሁ መጥቻለሁ። እንግዲህ እንደምትወዱ ተስፋ አደርጋለሁ። እንዴት ነው ቤቱ?
አረ ይለያል። እዚህ ጋር ያለው ድባቡ ሌላ ነው።
ድባቡ ምናምን?
ባልበላ ራሱ በቃ ይሄን
አይተህ መሄድ በቂ ነው።
እናመሰግናለን። እንውጣ።
አዎ፣ ሳንከፍል
እንውጣ።
አንቺ እሷ እንዴ ቆይ የሚያወጣው ወይስ አዋጣችሁ ነው የምትጋብዙ?
ምን ማለት ፈልገህ?
የኔ ማለት የሷ ነው brother።
ኧረ
እኛ ይመቸን፣ ምን ችግር አለ?
የኔ እናት በቃ።
የኔም ማለት የሷ ነው።
ኧረ
ግን ያታረመ ልትለኝ ነው።
እሺ፣ እና እንዴት ነው ምርጫው ወደድሽው? ቤቱ ምናምን?
በጣም ወድጄዋለሁ። የምር በቃ ደስ የሚል የባህላዊ የሆነ ቤት ነው።
ለዛ ነው እኔም እንደምትወዱት ምናምን እርግጠኛ ሆኜ ነው ይዣቸው የመጣሁት። በጣም አሪፍ ቤት ነው። በነገራችን ላይ የሆነ ክትፎ ምናምን፣ ክትፎ ማን ነበር ወዳለሁ ያለኝ? እሷም አንተስ?
እኔ እስቲ ሲመጣ እኔ ማልወደው የለም እና ይመቸኛል።
ስለዚህ በቃ እንግዲህ ክትፎ አማረ ምናምን ስላሉኝ ክትፎም ምንም የሚፈልጉትን ነገር ዛሬ ፈታ ብለን ደስ የሚል ጊዜ እናሳልፋለን ብለን እናስባለን። ያው ምርጫዬን ስለወደዳችሁት ግን በጣም ደስ ብሎኛል።
ችግር የለውም፣ እናመሰግናለን።
ሌላ ነገር አያስፈልግም። ምግቡን እዘዝ ነው ያንተ።
ይደርሳል።
ቀናችሁ ይደርሳል።
ጨጓራዬ ወፍም።
እሺ በቃ።
ቀናችሁ ይደርሳል። በቃ።
እሱን እኮ እኛ ነው የምንወስነው።
አይ ይበቃል።
ስልሽ አሃ ቆይ ይጋብዙናል ምናምን ብለሽ እያሰብሽ ነው።
የራሱ ማለታችን።
ኧረ ብለን
በአንድ ጥሩ አይደለም ይባላል አይደል?
ስለዚህ ማለት
እኛ በአንደኛው እንጀምራለን።
ደግማችኋለን።
አይደለም።
ደግመናቸዋል። እሱ አልነበረም እንጂ ደግሞ
ስሚ አይደለ አሁን ይልቁኑ ማለት ነው።
ቆይ የዛን ሰዓት ላይ አንቺ እንደኔ አይደል እኩል የተደወለልሽ?
ቆይ ቆይ ስሚኝማ፣ አሁን የምር ቀጣይ እንድንጋብዛችሁ ከፈለጋችሁ አሁን በደንብ አድርጋችሁ ጋብዙ።
እኛማ እሱንማ አስበንበት የመጣ ነው።
እኮ በደንብ አድርጋችሁ አስደስቱን። ከዛ አለሚቱ ሽሮ ቤት ወስዳችኋለሁ። 60 ብር በየአይነት እንፋታለን።
ሽሮ አንተ የምታገነ እሱ የሚሰራ ይበቃል። ቤት ውስጥ የሚያበላ፣ ቤት ውስጥ የምታበላን ይበቃናል እኮ ሽሮ።
ኧረ
ለማንኛውም ቤተሰቦቻችን ደስ የሚል ቆይታ እንደምናሳልፍ አንጠራጠርም። እንወዳችኋለን። Subscribe ያላረጋችሁ subscribe በማድረግ ሁላችሁም ይህን ቪዲዮ ጀምሩት፣ እንዲሁም like እንዳትረሱ።
የፍቅር እመቤት ጓዴ የትዳሬ የልቤ ሰው ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። ሀረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ ልቤ ውስጥ እሳት ይጎዳል ያመነምናል ያደላል ህመም ለክሳት። የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሐሳብ የማውሰው። እርቀሽኝ ምን ልሁን ሳይሽ ማረካ እንዲህ ነው የኔ ልብ አምኖ ከተመካ እንዲህ ነው የኔ ልብ።
Finally ምግቡ መጥቷል። እንዴት አያችሁት ግን?
ቆይ።
እየቀመሳችሁ ማውራት ትችላለህ። አይ ትወጃለሽ? በቃ አሁን እንደፈለጋችሁ የሚያንስ ነገር ካለ ምናምን
ጨምራለን አይባልም።
እኔ ሳላጎርሳት ቀደምከኝ።
ካደችኛ።
የምር ግን አሪፍ ነው።
ኧረ
በቃ አሁን ሁላችሁም ፈታ ብላችሁ የሚጨመር ነገር ካለ እንዳታስቡ ብሉ።
የለም የሚጨመር።
ቤተሰቦቻችን ከበላን በኋላ የምናወራ ይሆናል።
ህልም ነው የኔስ የህልም ህልም ነው የኔስ የህልም ድንቄ ነው ይሄ ሳልም ለደስታዬም ልክ የለም እኔ አላምንም። ምንድነው ሳሳ ልቤ ሳገኛት መንገብገቤ መቅረቱ ነው ችግሩ መመለስ ቁም ነገሩ ላላይ ላይ ላይ ላላላይ ላይ ላላይ ላይ ላይ ላላላይ ላይ ነይ እስቲ ልቀፍሽ ኦ በውስጤ ኦ ላኑርሽ ኦ በውስጤ ኦ ላኑርሽ። ሲያልሙት ከርመው ሲመኙት ያጡትን ገላ ሲያገኙት ምነው ሌሊቱስ ባልነጋ የሆዴ ሆዴ።
እንዴት ነበር ቆይታ? እንደወደዳችሁት ተስፋ አደርጋለሁ።
የጥጋብ ምልክት እኔ እስኪ በቃኝ ነው የበላሁት።
የሚጨመር ነገር ካለ ግን አሁንም ቢሆን መጨመር ይችላል።
ይቻላል።
እንደ
እንደዛ ከሆነ
ወይ አይ።
የሆነ ነገር በል እንጂ።
ፈርተህ ነው እንዴ? አታረገውም።
እንዴት ነበር ግን የምር? አሁን ከአንተ ልጀምርና ወደ ሁላችሁ እመጣለሁ።
እሺ ያው ጆሲ ዛሬ የጋበዘን እራት ያበደ እራት ነበረ። ደስ የሚለው ደግሞ እንደዚህ በ group በፍቅር በጓደኝነታችን እንደዚህ መገባበዛችን ደግሞ more ጓደኝነታችንን ያጠነክረዋል። ደስ ይላል። እኔ በጣም ደስ ብሎኛል። የዛሬ እራት ይለያል ያልኩት ለዚህም ነው አንዱ። በጣም ነው የምናመሰግነው። ይልመድብህ።
ይልመድብህ። አንተ ግን እኔ more ደስ ያለኝ ምንድን ነው ታውቃለህ? አንተ ዛሬ በመምጣትህ ባለፈው እንደነገርኩ ቅድምም ብየዋለሁ፣ እነሱ ጋር ደስ የሚል ጊዜ አሳልፈን አንተ ባለመኖርክ በተለይ ደግሞ ከቀረጻ በኋላ ደውለህ ምናምን እኔ በሌለሁበት እንደዛ ሆናቸው ምናምን ስትል ትንሽ ደብሮኝ ነበር።
ሲቀጥል Share ራሱ ሳደርግ እኮ ከፍቶኛል። ለዛም ነግሬያታለሁ። አስቀናችሁኝ ምናምን አልኳት።
እንደዛ ነው ያልከው።
ዛሬ
ትገርሚያለሽ።
ጥለሽ ጥለሽ ይመጣል ያለሽ እና ዛሬ ደግሞ ደስ ብሎኛል። ያው እንደዚህ አንድ ላይ ስንሆን thank you, my brother።
አባቴ ምንም አይደለም። አሁን በጣም እስኪ ልጅ ደስ የሚል ጓደኛዬ ነው። በዚሁ አጋጣሚ እና እኔን ማክበር ስለመጣ ያው ጓደኛ ነህ ምንም ልባል አይችልም፣ ግን አመሰግናለሁ በጣም።
ኧረ
እሺ ፈኪ።
ወይ።
እህቴ እንዴት ነሽ?
አለሁልህ።
እንዴት ነህ? በጣም
ብዙ አለቀቀሽም በልተሽም
ዘምሩ ግን እየበረደች ነው።
አይደለም በልታ ማይለቃል።
እሺ ትኩስ ነገር ትወስዳለሽ?
አይ በቃ።
የምሬ ነው ማርያም።
የምር በጣም ሆዴ ሞልቷል።
አንድ ብርድ ልብስ በጋብዛት
በቃ አሁን ሌላ
በቃ ዘጋህ ነበር።
እና እንዴት ነበር? እስኪ በደንብ ዘርዘር አድርገሽ በደንብ ሰፋ አድርገሽ ለቤተሰብ።
የምር 24 ሰዓት የሚሞላ ምግብ ልበላ ማለት ነው። ትንሽ ነው የቀረኝ። ነገ ቁርስ ምሳም አልበላም።
አጠቃቋማ ከባድ ነበር።
በጣም።
እና በጣም ደስ የሚል ነበር። በጣም አመሰግናለሁ ጆሲ። በጣም ቆንጆ ራት ነበር። ደስ የሚል ጊዜ ነበር ያሳለፍነው። አመሰግናለሁ።
እዚህ ሌላ የምትይው ነገር ካለ እድሉ
ለንግስታችን።
እናመሰግናለን ፈኪዬ። ያው ፈኪ እንደምታውቋት በጣም ምርጥ እህታችን፣ በጣም በጣም ማለት ነው በጣም የምንወዳት እህታችን ናት። ፈኪ ማለት በጣም ጸባይ ሰናይ ደስ የምትል ልጅ ናት። በዚሁ አጋጣሚ ያው ስለተዋወቅናችሁ ያ የምሬ የምሬ መናገር ስላለብኝ ነው።
አሁን ሞቋታል።
ደስ የምትል ተጫዋች ጓደኛችን ናት። Thank you በጣም አክብረሽን ስለመጣሽ።
አመሰግናለሁ ጆሲ። ይለይ ማለት ልዩ ነው። አንተም በጣም ደስ መግለጽ አልችልም።
የኔ ውድ።
በጣም ደስ የሚል ሰው እና በጣም አዛኝ፣ በጣም የዋህ ነው። እንጃ ጆሲ።
ይኑርልን፣
ኑርልኝ፣ ኑርልኝ፣ ኑርልኝ።
ኑርልን።
የኔ ውድ በጣም ነው የማመሰግነው። እሺ መቅድዬ ንግስት ነው ያልሽው? እሺ መቅዲቹ ንግስቷ፣ ንግስት በመባል ምን ተሰማሽ? ንግስት በመባል።
እሷ ቅድም ሞቀኝ ነበር ያለችው። በጣም በቃ
ሞቀሽ አንቺ? እሺ እስኪ እንዴት ነበረ ቆይታችን? ተመችቶሻል ወይ ምግቡ? ሁሉን ነገር ለቤተሰቦቻችን ንገሪያቸው።
እሺ በመጀመሪያ እናንተን በመተዋወቄ በጣም ነው ደስ የሚለኝ። እግዚአብሔርን አመሰግናለሁ በጣም ስላገኘኋችሁ ምናምን ነገር ሁሉ እግዚአብሔርን በጣም ነው የማመሰግነው። ደስ የምትሉ ሰዎች ናቸው። ያጣምራችሁ።
ከታርገው ከታርገው
እና
በጣም አሪፍ ነገር ነው ያለችው መቅዲ። ነይ ነይ ነይ። ያጣምራቸው። ልክ ነሽ፣ ያምራሉ አንድ ላይ።
ሚስጥር አወሯ።
በቃ ጨረሳችኋ።
ወደ ጉዳያችን ስንመለስ
እናንተንም በደንብ ያጣምራችሁ።
እኛ ችግር የለም እና የምንቀያየር እንኳን እንቀያይረዋለን። አመሰግናለሁ።
ማለት በልጅ ያጣምራችሁ።
ያላመናችሁት እናንተ ናችሁ። አሁን እዚህ ጋር
ንግር።
እሺ።
እና አህሙ በጣም ነው ደስ የሚለኝ ስለተዋወቅኩ። እኔ ውድ አውርቼ አልጠግብም አልጨርስም። ስለተዋወቅኩሽ በጣም ነው ደስ የሚለኝ። የኔ ፍልቅልቅ በጣም ነው ደስ የምትለው። እግዚአብሔርን ለበጎ ነው የተዋወቅንበት መንገድ። ጆዬን በጣም አመሰግናለሁ። ያው ከመግለጼ ተግባሩ ነው።
የኔ ንግስት እንዳለሽ የኔ ንጉስ ብትዩ
ወደ ጉዳይ
ወደ ጉዳያችን ቆይ ወደ ጉዳያችን ስንመለስ እናንተም ስለተከታተላችሁን በጣም ነው የምናመሰግነው። አሪፍ ራት ነበር፣ ተዝናንተናል። ከምር በቃ ወንድምና እህት መሆናችንን አሪፍ በቃ አለ ያለን ነገር በደንብ አይተነዋል። ከምር በጣም ነው ደስ ያለኝ እግዚአብሔርን ከምሬን ነውና እናመሰግናለን ስለነበረን ነገር ሁላ እግዚአብሔር ያብዛልን፣ ጓደኝነታችን ይብዛ።
አሜን።
ስለመጣችሁ እናመሰግናለን። ሂሳቡን ብትከፍሉ በጣም ደስ ይለናል።
ምስጋና
እስኪ ድገሚ፣ አሁን ያልሻትን ድገሚ።
ስለመጣችሁ በጣም እናመሰግናለን እና ከዚህ በመቀጠል ሂሳቡንም ብትከፍሉት በጣም ደስ ይለናል። አዲስ ሰው ሲመጣ እኛ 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 ማለት አለባቸው አይደል?
በቃ ልክ ነሽ መቅድዬ እኮ ጀግና እኮ ነሽ የኔ እናት።
አሁን ጫማዬን ያዙ፣ ጫማዬን ያዙ።
እንደዚህማ አትጨነቁ፣ ችግር የለም።
በቃ እኔ ወንድማችኋለሁ፣ እኔ ወንድማችኋለሁ።
ሲጀመር ማለት ነው አንተን ተማምነን ነው እንጂ እንግዲህ ድሮም ልታሰጣን እንደሆነ።
እንደዚህ እንዳታስቡ፣ ችግር የለም። ትንሽ ብቻ ባስከፍላችሁ ዝም ካላችሁ ያው ሳህን ማጠብ ብርቅ አይደለም አይደል?
እናሳጥባታለን።
ሳህን ማጠብ ነው፣ ችግር አለ።
ልምድ አለሽ።
እንደምታዩት ደግሞ አሪፍ
ልምድ አለሽ፣ እንዴ ነው?
ልምድ አለሽ።
ማሳጠብ እነሱ
ዛሬ ምንድን ነው?
ምላሳ ምላስ ሰበር ነው የበላችሁ ቁርስ።
በጣም
አይደለም። ለምንድን ነው ታውቃለህ? በጣም የሆነ አሞጋገስኳቸው ነገር እና ትንሽ
ሞቃቸዋ።
እኔ እኮ ምስጋና ባንክ ልልሽ ነበረ ልሰግብልሽ።
እኮ ገብቶኛል። ለዛ ነው እኔ የተረበኝ ያለው በኋላ ሊለኝ እኮ ነው።
አይ፣ በእውነቱ ከሆነ የምር ለማውራት ያው ጓደኝነት ማለት ትልቅ ነገር ነው። እንደዚህ በቃ በተራ ነገር ደስ ሲላችሁ እንትን የምትሉት፣ ደስ ሲላችሁ የምታስቀጥሉ፣ ደስ ሲላችሁ የምታቆሙት ነገር አይደለም። ጓደኝነት በጣም ትልቅ፣ የምሬን ነው የምላችሁ፣ ከልቤ ነው የማወራው። እኔ ብዙ ጓደኞች አሉኝ። ከነዛ መሀል እናንተም የኔ ጓደኞች ስለሆናችሁ በጣም ነው የማመሰግነው። ከመቅዲ ጀምሮ ማለት ነው። ሁላችሁም thank you፣ በጣም አመሰግናለሁ። ያው ጓደኝነት እንደዚህ ደስ ይላል። በቃ በፍቅር ሲገለጽ እንደዚህ ደስ የሚል ጊዜ፣ የማይረሳ ጊዜ ማሳለፍ በጣም ነው ደስ የሚለው። ምክንያት አሁን ይሄን ጊዜ አንረሳውም እኛ አይደለ? በቃ ስለዚህ አንዳንድ ጊዜ በህይወታችሁ መሀል ስራ፣ ጭንቀት፣ ሁሉም ነገር እንዳለ ሆኖ እንደዚህ ከምትወዱት ሰው ጋር፣ ከምታከብሯቸው ሰዎች ጋር እንደዚህ ፈታ ማለት ትልቅ ነገር ነው ብዬ አስባለሁ። ለዛም ነው ይሄን ፕሮግራም እናንተን ጠርቼ እንደዚህ ፈታ ዘና ልንል የቻልነውና እናንተም አላሳፈራችሁኝም፣ አክብራችሁኝ እዚህ ድረስ ስለተገኛችሁ እጅግ በጣም ነው የማመሰግነው። ቤተሰቦቻችን ያው ስለምታደርጉልን ነገር በሙሉ የምሬን ነው የምላችሁ፣ እግዚአብሔርን ቃል የለንም። በጣም ነው የምናመሰግነው። በጣም አሁን ላይ ምን እየተጨነቅን እንደሆነ ታውቃላችሁ? እነሱ ምንድን ነው የሚያስደስታቸው? ለእነሱ ምን እናድርግ? እናንተ ለእኛ ካላችሁ ፍቅር የተነሳ እኛም ስለ እናንተ ማሰብ በጣም መጨነቅ ጀምረናል ማለት ነው። እንደዚህ እንድንሆን ያደረጋችሁን ደግሞ እናንተ ለእኛ የሰጣችሁን ትልቅ ፍቅር ስለሆነ እጅግ በጣም ነው የምናመሰግነው። በቃ ስላበረታታችሁን፣ ሁላችንም አሁን ያለንበትን ነገር subscribe እያረጋችሁ፣ like እያረጋችሁ ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። ያው የዛሬው ቆይታችን ከቅድም ጀምሮ እስካሁን ስለተከታተላችሁ፣ ይህንን በአማረ መልኩ በደመቀ መልኩ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልን። እንወዳችኋለን። እሺ።
ያው ብዙውን ነገር already ጨርሰዋል። ያው ስለ ጓደኛ ማለት በጣም ብዙ ነገር ነው። ጓደኛ ያጠፋልም ያለማልም እና እኔ ያው እዚህ አዲስ አበባ ስመጣ የተዋወቅኩት ጆሲን ነው። ከሚያጠፋው ሳይሆን ከሚያለማው ሆኖ ነው አግኝቼው የቀረብኩት እና ስላገኘውና ስለቀረብኩ ጓደኛዬ ስለሆንክ በጣም ደስተኛ ነኝ።
እኔም በጣም።
ፈኪም ደግሞ ያው የፈኪ በጣም ብዙ ነው። ሌላ ጊዜ ባወራ ይሻለኛል። ምክንያቱም እንደዚህ ዝም ብዬ አጠር አድርጌ መግለጽ አልችልም። መቅዲ ደግሞ በጣም ደስ የምትል ልጅ ነች። ፈገግታዋ ብቻ ይበቃኝ የምትለዋ ብቻ የምሬን ነው። እና ከእነሱ ጋር ስሆን እኔ ምንም ነገር አላስታውስም። By the way ደስተኛ ምንም ነገር ሀሳብ ቢኖርብኝ እረሳዋለሁ። እንዲህ ስንሰባሰብ በቃ ከአእምሮዬ በቃ ያለው ሀሳብ ወጥቶ በቃ እዚህ ጋር የማየው በቃ የእኛን ፈታ ማለት የእኛን መዛዛግ ምናምን ነው የማየው እና ስላወቅኳችሁ ደስ ብሎኛል ሁላችሁም። እናንተም ቤተሰቦቻችን በጣም እናመሰግናለን። እኛን support የምታደርጉበት መንገድ በጣም ለእናንተ ቀላል ሊመስላችሁ ይችላል፣ ግን ለእኛ በጣም ትልቅ ሞራል ነው የሚሆነን። እናንተን አይተን ነው ዛሬ ቪዲዮ የምንሰራው። እናንተን አይተን ነገ ቪዲዮ እንድንሰራ እንድንቀጥል የምንሆነው በእናንተ comment ኦች እና በእናንተ ከኛ ጋር በመሆናችሁ ነው። በጣም ነው የምናመሰግናችሁ። ሁሌ እንዳይለየን። በተረፈ subscribe
Subscribe አድርጉ። በቃ እንግዲህ ሂሳባችን እንክፈልና እንውጣ። Okay።
የሚገርም ራት ነው። ያበደ ራት ነው።
መቅዲ ያልበረደሽም?
ተው አትሟሟቁብን፣ ተው። ምን እሺ፣ ምንድን ነው?
ምንድን ነው ታዲያ? Normal እኮ ነው።
ምን?
አይ ምንድን ወደ እኛ ያመጣችሁ?
አይ ዝም ብለን ነው።
ወደ እኔ እንዴት እየቀለዳችሁ ነው?
ቆይ ስልክ ተደወለብኝና የምሬን Mother ነች ደስ ይለኝ ነበር No, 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 ማሚ ነች።
እንዴ ኧረ No, no, no. እኮ እኮ ቆይ ተረጋጋ። ቆይ። አንተ አትጃጃል፣ ተረጋጋ። ምን ሆነህ ነው?
እንትን ክፈሉና የምሬን።
ኧረ ምን እሺ ነው?
ፈኩ።
ምን mood እያያዝክ ነው እንዴ? ምን ሆናችሁ ነው? ያማችኋል እንዴ?
እንደዚህ እኮ አልተነጋገርንም። ምን ሆኖ ነው?
ኧረ ይደብራል። Mood እየያዙ ነው እንዴ? ቆይ ይሄን ሁሉ ግን ምን እሺ ነው እንደዚህ የመጣው? በሰላም ነው?
ሌላ ነገር ተጠቅማችሁ ነበር? በጣም።
በቃ ችግር የለም። እነዚህ ግን አያችኋቸው አያስተማምኑም። እኛ ግን እንከፍለዋለን። ለማንኛውም ይመቻችሁ ቤተሰቦቻችን። በቀጣይ ቪዲዮ እስከምንገናኝ ሁላችሁም እስኪ አንድ ላይ
ይመቻችሁ። አይ።